ስለዚህ ለባልንጀራው ደግሞ እንጂ ካለ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ያለው ይህንን ነው። ከላይ ዘረዘረ ዘረዘረና አንድ ፍቅር ይሁንላችሁ፣ አንድ ሐሳብ፣ ምሕረት፣ ርኅራኄ ካለ በኋላ ለወገኔ የኔ ቤተሰብ ይብላ፣ የኔ ዘር ብቻ ኢትዮጵያን ይግዛ፣ የኔ ዘር አፍሪካን፣ የኔ ዘር አሜሪካ ይሂድ፣ ሌላውስ ወንድምህ ነው። ይሄ mentality፣ ይሄ አእምሮ የኛ አይደለም። ያልታደሰ አእምሮ። በክርስቶስ ውስጥ እንደዚህ ያለ ነገር የለም። በክርስቶስ ውስጥ ያለው ነገር ምንድን ነው ስንል አንድነት ነው። በአንድነት መብላት፣ በአንድነት መልበስ፣ በአንድነት መስራት፣ በአንድነት ማገልገል፣ በአንድነት መውረስ፣ በአንድነት ማደግ ማደግ። ስለዚህ ወሳኝ ነገር፣ እጅግ አስፈላጊ ነገር በክርስቶስ ውስጥ ያለው። ሌላው እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማትን እንደሚገባ ነገር አልቆጠረም። እንዘርጋ በጸጋችን። ነቢዩ በነቢይነቱ፣ አስተማሪው በአስተማሪነቱ፣ ሐዋርያው በሐዋርያነቱ፣ ዘማሪው በዘማሪነቱ፣ ገበሬው በገበሬነቱ፣ ሐኪሙ በሐኪምነቱ፣ ሁሉም ያገልግል፣ በተሰጠው ጸጋ ይትጋ። በክርስቶስ ውስጥ እሱ በእግዚአብሔር መልክ ሲኖር ሳለ ነው የሚለው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ አልቆጠረውም ይላል። የወንበር ዝርፊያ ማለት ነው። የስልጣን ዝርፊያ። ትሞታለህ ወንድሜ። ስትሻማ የተሰጠን የከበረውን ሀብት ጥለህ፣ የከበረውን ከተዋረደው ጥለህ ላያንጽህ፣ ላይረባህ፣ ላያዘልቅህ፣ ላያሻግር ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ይሄ በጣም ወሳኝ ነገር ነው። አገልግሎት የባርነት spirit አለው። አገልጋይ በተለይ ኢትዮጵያ ውስጥ ከምዕመን ጋር ከሆንክ ይንቁሃል። ይናቀኝ እንጂ አብሬው አገለግላለሁ እግሩን እያጠብኩ። የሚያከብር እግዚአብሔር ነው። የባሪያን መልክ ይዞ ይልና በሰው ምሳሌ ሆኖ። ስለዚህ ስናገለግል አንዳንድ ጊዜ እንደ ባሪያ ልንታይ እንችላለን። ባሪያ እኮ አይደለም፣ ልጆች ነን። ነገር ግን spirit ኡ ግን ሰዎች የሚሰጡን spirit፣ ሰዎች የሚለጥፉብን ታፔላ ነውርን ንቆ ይላል መጽሐፍ።
ግን ኢየሱስን ተመልክተን በኢየሱስ ውስጥ ያለውን ሐሳብ የተጠራለትን መጠራት አውቀን ጠንቅቀን መሮጥ ወደፊት። ዕብራውያን ላይ፣ okay፣ ዕብራውያን ላይ እንሄዳለን። ግን እዚህ ያለውን ሐሳብ እንዲህ ይላል። ሰው እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም እስከ መስቀል ሞት እንኳን የታዘዘ ሆነ። ተመልከቱ፣ ፈቃዱን ሙሉ ለሙሉ ለመጣበት ዓላማ ለቆመለት ዓላማ ሰጥቷል። የኔ የሚለው ነገር የለም። ስኬት የሚመጣው እንዴት ነው ሲባል ለቆምንበት ለተጠራንለት መጠራት ስንቆም ነው። አንዴ እዚህ ጋ፣ አንዴ እዚህ ጋ፣ አንዴ እዛ ጋ። አንድ ሰው እንዲህ አለኝ ትናንት፣ ምንም ነገር የለ፣ ዝም ብለህ ባዶውን ትመላለሳለህ። ራእይ ነው። ራእይ ባህሪው ነው። ራእይ እንደዚህ ነው። ብቻህን ትቀራለህ። ሲያጋፋ ሲበላ ሲጠጣ የነበረ ሁሉ ተበትኗል። ያለ ልክ መውረድ አለ። ያለ ልክ እታች መውረድ አለ። እንዴ ዮሴፍ የያዕቆብ ልጅ በጲጢፋራ ቤት እግዚአብሔር እንዳለ አስመሰከረ። ደግሞም እግዚአብሔር ከእሱ ጋር እያለ ወህኒ ቤት መጣልም አስመሰከረ። መጣል አለ። ይህ የዘመኑ አገልግሎት የዘመኑ ወንጌል አካሄዱ ቆም ተብሎ መፈተሽ አለበት። የደራሽ ውሃ በክረምት ጊዜ የሚመጣ ደራሽ ውሃ አካሄድ ዋጋ ያስከፍለናል። ስር ነቀል ለውጥ ያስፈልጋል። ይሄው የመስቀል ሞት እንኳን የታዘዘ ሆነ። አይደለም መጣል፣ አይደለም እስር ቤት፣ አይደለም ከህብረተሰብ መገለል፣ አይደለም ብቸኝነት፣ እስከ ሞት እንኳን የታዘዘ ሆነ ይላል። አሮጌ ማንነት ውልቅ አድርጎ መጣል፣ ሙሉ ለሙሉ መታዘዝ፣ ፈቃድን በእግዚአብሔር ፈቃድ መወረስ ያኔ ይታያል። እግዚአብሔር በዚህ ምክንያት ይላል ደግሞ እግዚአብሔር ያለ ልክ ወረደ፣ ያለ ልክ ከፍ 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 አድርገው ይላል። ግዴታ ነው። ያለ ልክ ትወርዳለህ፣ ያለ ልክ ከፍ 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 ትላለህ። ግዴታ ነው መክበር። ጴጥሮስ አንዴ መጣና እንደዚህ ያለው፣ ኢየሱስ ሁሉን ጥለን ተከተልን። እድል ፈንታችን ምንድን ነው? ምንድን ነው? እሺ ያው ሲለው ኢየሱስ ምን አስበህ ነው አላለም። ምን እያሰብክ ነው? ልትመለስ አስበህ ነው? እዛ ልትሄድ አስበህ ነው አላለም። ጴጥሮስ አለ በምድር ላይ ስትኖር በሕይወት ዘመን 100 እጥፍ አለው፣ በሰማይ የዘላለም ሕይወት። ያለ ልክ ወርደሽ ያለ ልክ ወርደህ ሊሆን ይችላል። ያለ ልክ ደግሞ ከፍ ከፍ ትላለህ። ከነገስታቶች፣ ከሊቃውንቶች፣ ከመኳንንቶች፣ አሉ ከሚባሉ ጋራ በነገስታት ወንበር ላይ ና መውረድ ላይ ና የሚል የለም። አለባበሱ ጎስቋላ፣ አበላሉ ጎስቋላ፣ ንግግሩ ጎስቋላ። በዚህ ምክንያት እንደ እግዚአብሔር ያለ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ያሉትን ሁሉ በኢየሱስ ስም ይንበረከኩ ዘንድ ለሁሉ መጠለያ ሊያረገን፣ ለሁሉ ጥላ ሊያረገን ወጣው ከኔ ውጭ ሌላ የለም ይልና ያደርቀውና ሌላውን ያለመልመዋል። በኢየሱስ ስም ይንበረከክ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ኢየሱስ በእኛ ሲታይ ከኢየሱስ ውጪ የሚነገር ነገር የለም። መታወቂያችን ኢየሱስ ነው። አንደበታችን ኢየሱስ ነው። ኢኮኖሚያችን ኢየሱስ ነው። መውጣት መግባታችን ኢየሱስ ነው። ዕብራውያን ምዕራፍ 12 ላይ ያለውን ቃል አንብብና መልእክቴን በዚህ ላቁ። ዕብራውያን ምዕራፍ 12 ቁጥር ከ1 ጀምሮ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያ ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱን ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። መከራ፣ ችግር፣ ጉስቁልና፣ መሰደድ፣ መጣል፣ መገፋት፣ መደብደብ፣ መናቅ፣ ጥርስ መንከስ ያስፈልጋል። ተመልከቱ እዚህ ጋር በትዕግስት እንዲሮጥ እንሩጥ። እርሱ ነውርን ንቆ ይላል። ነውር አለ። ሰዎች የሚለጥፉብን በድካማችን የምናመጣው ነውርን ንቆ በፊቱ ስላለው ደስታ፣ በፊቱ ደስታ አለ፣ በመከራ ውስጥም ደስታ አለ። ያንን ደስታ ግን wow በቃ አለቀ፣ እዚህ ጋር ደርሰንበታል አንልም። በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና የምንነግስበት የምንከብርበት። እግዚአብሔር ሰውን የሚያከብረው በሰው ፊት ነው። በሰው ፊት ነው። ኢየሱስ ያድናል። እንጸልያለን።